የአህድ ጦርነት ከቁረይሾች ጋር የነበረው ጦርነት በዛን ጊዜ ባሎቻቸው የሞቱባቸው የቲሞችን ለመሰብሰብ ብለው የየቲሞች ሰብሳቢ ስለሆኑ ደግነታቸው ለዛ ነው እንጂ እኮ እሳቸው ዝም ብለው አይደለም። እንደ ዘመኑ ወንድ እኮ የ16 እና የ20 ዓመት ልጅ አይደለም ሲያገቡ የነበሩት። እና እሳቸውም ያሉት ኡዝር ያለባትን ሴት አግቡ እንጂ ይሄ እንትን ለምን እየተባልኩ የተነገረኝ ነው፣ ያደግኩበት አስተዳደግ ይሄ ስለሆነ በቃ የእሳቸው ደግነት ብቻ ነበር የሚታየኝ እዚህ ምድር ላይ። በቃ በሰውነት ደረጃ የመጨረሻም ነቢይ፣ ከአላህም ደግሞ ተወዳጅ እሳቸው የሆኑ ነቢይ እንደሆኑ፣ ወደ አርሽ ሳይሞቱ ወደ ሂራ ሲወጡ፣ ወደ አርሽ ሲወጡ ቡራቅ መቶ ይዟቸው የሄደ ጊዜ ቤተል መቅደስ ሄዱ። ከዛ ወደ አርሽ ሲሄዱ አላህ ያናገራቸው፣ በእርግጥ በአካል አላገኛቸው፣ ረውደትል አንዋር የምትባል፣ ለም sorry፣ ሸጀረትል ሙንታሃ የምትባል ሸጀራ አለች። እዛ ቦታ ላይ ቆመው ጅብሪል ያንን መልእክት ሲያስተላልፍ የነበረው እና አላህ ብዙ ሰላቶች ወደ 500 ምናምን መሰለኝ፣ I don't know፣ እርግጠኛ አይደለሁም፣ ግን በጣም ስጁድ ሲወረድ በጣም ብዙ፣ አሁን የአምስት ወቅት ሰላት የሚባለው በጣም ብዙ እንደነበረ፣ ለሳቸው ሲል አላህ እንደቀነሰ፣ ኡመቶቼ አይችሉም፣ ኡመቶቼ ለኡመታቸው ተጨናቂ፣ በቃ ለሳቸው ብሎ አላህ ብዙ ነገሮችን ቁርአንን እንትን sorry ሰላትን ሁላ እንደቀነሰ ነው የማውቀው። እና ለዛ እኔ በሳቸው አልደራደርም ነበረ። ግን 2 ዓመት ከምናምን ግን ሳዳምጥ እየተናደድኩም አንድ ቦታም እየገባው እየተሳደብኩ እየወጣው ግን አያስችለኝም። ደግሞ እገባለሁ፣ ከታችኛ አዳምጣለሁ። አልገባም guest ላይ። Guest ላይ በቅርብ ነው መግባት የጀመርኩት እና እፎይ ጋ ነው መግባት የጀመርኩት። ከታች ነበር ማዳምጠው እና እናደድ ነበር። ግን ምንድን ነው ከረጅም ማዳመጥ ለመድኩት። ከዛ ደግሞ check ማድረግ ጀመርኩ። Check በማደርግ ሰዓት ዴ ማለት ጀመርኩኝ እና በኋላ ላይ ግን ትንሽ ከባድ ነው። ያ የነበረኝ ሙሉ ለሙሉ delete ሆነ፣ ማልቀበለው ነገር ስለሆነ sorry፣ ለዛ ፊዳከ ትንሽ ከባድ ነው ዴቧ።
ያ ሰው ስለዚህ ስታቂው ከአንቱታ ወደ አንተ ተሸጋገረ ማለት ነው። Thank you፣ አመሰግናለሁ። Which is በጣም እኔ ራሴ የሚገርመኝ ነገር ስለሆነ ነው። Because just በእኔም በ journey ም like በቃ እሳቸው ብዬ በቃ በጣም እንግዲህ አስቡት፣ አንድ የምታከብሩት normal ግለሰብ አንቱ ብላችሁ የምትጠሩትን ትልቅ ሰው እንበል፣ ትልቅ ሰው ሊሆን ይችላል። አንቱ ብላችሁ የምትጠሩት፣ የምታከብሩት፣ የምትወዱት ሰው በጣም ጨዋ ነው ብላችሁ የምታምኑ ሰው እንደዛ አይነት ሳይሆን በተቃራኒው ስታገኙት፣ ብዙ ጉዶች ርኅሩህ የተባለው ገዳይ ሆኖ ስታገኙት ወደ አንተነት ይቀየራልና።
ምን እንዴት ነበረ ዴቫስ? ከዛስ በኋላ ምን find አረክ? የኖህ አይነት መንገድ አካሄድ ካለ ብዬ ነው። አሁን በጣም interest ሆንኩኝ። ኖሃን ከሰማ በኋላ ወይ ጉድ እያልኩኝ በጣም እየተገረምኩ ነበረ እና የአንተን ልስማ መስማት ፈልጌ ነው።
ዲያቆንዬ እንዴ በሳቸው ድርድር ማላቅ እንዴት እንደምወዳቸው ስማቸው ሲጠራ ሰው እየተነገረ የምታድገው ነገር በጣም በጣም ከባድ ነው። እሳቸው እኮ ማለት ጎረቤታቸው ሁሌ ከቤት ሲወጡ ሽንት የሚደፋባቸው ሰው ነበረ። አይሁድ የሆነ ሰው ሁሌ ሽንት ይደፋባቸዋል ሁል ጊዜ። ከዛ የሆነ ቀን ሲወጡ ሳይደፋባቸው ቀረ። በማግስቱም ሲሄዱ ሳይደፋባቸው ቀረ። ሶስተኛ ላይም እንደዚሁ። ከዛ የት ሄደ ሲሉ ታመዋል ሲባሉ ምግብ ሊበሉ እንዲቀርቡ ነው የጠየቁት። ምግባቸውን ይዘው ሄደው አበሉ። ሰውየው ከዛ በኋላ ሰለመ። የቱ ጋ ነው ይሄ ሀዲስ የሚገኘው? አይነግሩንም፣ ቁጥር አናቅም፣ አላቅም ነበረ። በቃ እንደዚህ አይነት ገራሚ ገራሚ ታሪክ ተነገረኝ። የቱ ጋር እንደተጻፈ ግን I don't know፣ still I don't know። ያም በመስጊድ የሚነገረኝ ታሪክ still እኔ ብዙ ሀዲስ አንብቤያለሁ፣ አላገኘሁትም ያንን ሀዲስ እንደዚህ በመስጊድ የሚነገሩኝ ሀዲሶች ግን በተቃራኒው አገኘው። በተቃራኒው እችን ሴትዮ ማን ነው የሚገልልኝ ብሎ ሲያስገድል ያገኘው፣ ሰደበችኝ ብሎ ማለት ነው።
ይሄ ሰውዬ አቡላሀብን ማንም እንትናን ማን ነበረ ስሙ ጠፋብኝ፣ የሚገልልኝ ብሎ ጎራዴያቸውን ይዘው እኔ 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 ተባብለው ገለው ሲመጡ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት ሲባባሉ ጎራዴያቸውን አየና ደማቸውን አይቶ እናንተ የጀነት ናችሁ፣ ሁለታችሁም ናችሁ የገደላችሁት።
የአቡላሀብን ሚስት ነው
ሁለት ቦታ የሚያሰነጥቅ የአቡላሀብ ሚስት ቁርአን ላይ ያለችው ነች። ሌላ ማን ነበረ ስሙ ጠፋኝ። ግደሉልኝ ብሎ ያስገደለዋል። እና ያገኘኋቸው ርህራሄውን ሳይሆን ጭካኔውን ነው። እንዳለችው እሷቸው እኮ ሚስቶች ያገቧቸው እኮ ሚስት ፈልገው ሳይሆን፣ ሚስት እንደዚህ ወሲብ እንደዚህ ፍላጎት ኖሯቸው ሳይሆን ለመርዳት ብለው ነው የሚል አንድ ሐዲስ አላገኘሁም። እንደዛ ነው ሲነገረኝ ያደግኩት። ስመጣ ግን ለወሲብ ፍላጎቱ ሲል የልጁን ሚስት አፋቶ እንዳገባ አላህ ገለጸልኝ እያለ አንተ የማንም አባት አይደለህም ብሎ የገዛ የማደጎ ልጁን ያገኘኋቸው real ታሪኮች ሰራተኛው ጋር እየማገጠ አትናገሪብኝ እያለ በአማርኛው አሁን ተፈስሯል። አሁን የተፈሰ የቱ ጋር ነው ያለው? እስኪ still ራሱ ኡስታዞች እንዲናገሩ እንዲነግሩኝ ይፈልጋሉ። ወጥቼ እኔ ላይ ምንም ያመጣው ለውጥ የለም። የት አለ እንደሌለ ፈልጎ ነው የሚል የቱ ጋር ነው ያለው? ያገኘነው የነ መርየም ቅብጥያን የነ ሀፍሳን ታሪክ ነው። ከሰራተኛ ጋር የማገጠት እጅ ከፍንጅ ተይዞ ሲማጸን ሲለምን አትናገሩብኝ ብሎ ለአንድ ወር ያህል ተሸማቆ ተደብቆ ከዛ በኋላ መገለጥ ወረደልኝ ብሎ ያንን ጥፋቱን ሲያስተካክል ነው ያየሁት። ህጋዊ ሲያደርገው እንጂ አንድም እኔ ለእርዳታ ብሎ ያደረገው የለም። ምንም ሰብአዊነትን አላየሁበትም። ሰው ከአንቱታው ቀጥታ ወደ አንተ ነው divert ያደረኩት። እነዚህን ሀዲሶች found out ሳደርግ especially ወደዚህ ደግሞ ስንመጣ more ብዙ ሀዲሳትን አገኘው። ወንድሞችንም ሳገኝ ከዚህ በፊት ነግሬያቸዋለሁ። እና የሚነገረን ታሪክ ቁጥር አለው ወይ? ማን ሀዲሱ የቱ ጋር ነው የሚገኘው? የለም ዲያቆንዬ። እና እንደዛ ነው ቢቢ ሀሳብ ካገኘ።
አይ በጣም ጥሩ። የእያንዳንዳችሁ experience ስለ በቃ በጣም ስለሚገርመኝ ነው። እንደናንተ ሙስሊም ሆነን አናቅም። እኛ ያው ክርስቲያኖች ነን እና እናንተ ደግሞ ከእስልምናው ስለመጣችሁ የእናንተን experience መስማቱ በጣም ደስ ስለሚለኝ ነው። ማለት እንዴት እንደነበረ ቁርአን ላይ የምታነሳው ነገር እንደነበር አስታውሳለሁ። ዴቫ ብዙ ጊዜ ቁርአን በአማርኛ ቢባል እኮ ብዙ ሰው ይነቃ ነበረ። እንዲሁም የሆነ የተቀዳም ቪዲዮም አይቻለሁ ቁርአኑን በአማርኛ እያነበብኩ ማለት ነው። እና ማን ነው ይሄን ቃል እያነበበ የሚጸልየው? ቃሉን በደንብ በአማርኛ አያውቁትም፣ በአረብኛ ብቻ ዜማው ስለሚያምር የሚል ነገር ስትናገር ሰምቻለሁ። እና maybe አላቅም የኑሃም experience ኡ ከሆነም አላቅም፣ ግን ኑሃም እንደዚህ አይነት ነገር experience አድርገሻል ወይ? አንዳንዶች ከእስልምና የወጡ ልጆች ይሄንን ሲሉ ሰማለሁ። በውስጥም ሳወራቸው ቁርአኑ ልክ አሁን በአማርኛ ሳነበው ጭንቅላቴ ሊቀበላቸው የማይችላቸው ነገሮች ይሄ እንዴት ጸሎት ይሆናል? ለምሳሌ በገንዘቦቻችሁ ሴቶችን ልትፈልጉ እናንተ የተፈቀደ ነው የሚለውን ብቻ አንዳ የቁርአን አንቀጾች አሉ የተለያዩ እና እንደዚህ እንደዚህ አንቀጾችን እያነሱ በአማርኛ ሲያነቡት ለጭንቅላታቸው ምንም በቃ comfortable ስሜት አልሰጣቸው ሰዎችም ስላጋጠኝ ማለት ነው። እና አንደኛው ዴቭ ነው። ኑሃም እንደዚህ አይነት experience ካለሽ share አድርጊን፣ የዴቭ አንስማና።
እኔ በነገራችን ላይ ይሄ የመጀመሪያ turning point ነው። ባለፈውም ስንት ስል ተናግሬው ነበረ እና for one month ነው ሳለው አማርኛ ቁርአን መስጊድ በር ላይ ይሸጣል እና ከፍቼ ሳየው nonsense ሆነብኝ አረብኛ ማቀውን እና አማርኛው ላይ። እና ረመዳን እየሰገድን ሁሉም 114ቱ ላይ አንቀጾች እንዳለ በዛ ወር ውስጥ ተነቦ ያልቃሉ። ማታ ስንሰግድ የተቀሩትን ቁርአኖች save አደርጋቸውና አውቃቸዋለሁ።
ምንድን ነው ስሙ? ሼክ አብዱራህማን አልሱዴስን ታውቃቸዋለህ? የሳዑዲ አሰጋጅ።
የእሳቸውን ድምፅ ራሱ በካሴት ቤታችን ነበር።
እኔ በቃ ሙሉን ረመዳን ነበር የእሳቸውን እያዳመጥኩኝ የማለቅሰው። ኢትዮጵያ ደግሞ አሰጋጅ ሸጣሃ ወደ ሸጣሃ ድምፃቸው ተቀራራቢ ነው ከአልሱዴስ።
አንዋር መስጊድ።
አዎ።
የአንዋር መስጊድ ኢማም።
አዎ።
የመጀመሪያ ሰልፍ ላይ ከሳቸው ጋር ለመገኘት ሮጥ ነበር። እሺ።
እና እሳቸው ሲያሰግዱ ድምፃቸው ሼክ አብዱራህማን አልሱዴስ በቃ ተረዊ ላይ በቃ እኔ በጣም ነበር ማለቅሰው። በአማርኛ ደግሞ ቁርአን ላልከው የዛሬ ስንት ዓመት ነው ማለት እኔ አንዲት የአክስቴ ልጅ ናት፣ ላኪልኝ ብያት ላከችልኝና ማንበብ ጀመርኩ። ግን ምንም ሊገባኝ አልቻለም። ግራ ተጋባው። አማርኛው ቁርአን ማለት ነው። እና ምንም sense ሊሰጠኝ አልቻለም። አስቀመጥኩትና ረጅም ጊዜ ቁጭ ብሎ ከፍቼው አላውቅም ቅዱስ ቁርአን በአማርኛ። ከዛ መጨረሻ ላይ ግን የዛሬ ዓመት ነው ምናምን ብቻ አልፏል። ለ sister እስቲ ከፈለግሽው ውሰጂው አልኳት። በቃ አይ አነበዋለሁ፣ ቤት እቀራዋለሁ ምናምን ብላኝ ወሰደችው። በአማርኛ ምንም sense የለው ማለት ግራ ያጋባል። እኔ እንጃ ደግሞ ስድስት አይነት ቁርአን አለ እንግዲህ አንዱ ከሆነ ትንሽ ግራ ያጋባል። ስድስት አይነት ነው ሲባል ደግሞ እኔ በፊት አንድ ቁርአን እንዳለ ነበር የማውቀው። አይ ቂርአቱ ነው የሚለያየው ይባላል። ግን ቂርአቱ ደግሞ ከተለያየ ትርጉሙም ይለያያል እና አንዳንድ ቦታዎች ትርጉማቸውም የተለያዩ ናቸው እና ትንሽ እንትን ይላል። እንዳልከው ቁርአን የወረደው በአረበኛ ነው። አረበኛ ቋንቋ ስለሆነ በድምፅ በቆንጆም ድምፅ ሲቀራ በውስጥ ደግሞ ነቢዩ ሙሐመድንም እያሰብክ ምናምን ስለምትቀራው፣ አላህንም በቃ ይሄ ቀብሩንም ምኑንም እያሰብክ ስለምትቀራው በቃ እያለቀስክ ነው በቃ ምሰማው። በተለይ በጥሩ ጥሩ እንዳልኩ በነ ሼክ አብዱራህማን አልሱዴስ፣ በነ ሼህ ጣሃ ምናምን አይነት ሰዎች ሲቀራ ማለት ነው። እና እንዳልከው በአማርኛ ከሆነ ትንሽ ከባድ ነው በእውነት ከሆነ። የጉንዳን ምዕራፍ፣ የሸረሪት ምዕራፍ፣ ሱረቱል አንከቡት፣ የዝሆን ምዕራፍ ማለት ትንሽ sense አይሰጥም። አሁን ለምሳሌ ብዙ ጊዜ ማርያም እኮ በቁርአን ላይ የተከበረች ናት ይባላል እና ማርያም okay፣ ሱረቱል መርየም አላት፣ ምዕራፍ አላት። Okay እንበል ልቀበለው። እሺ እነ ጉንዳን ተከብረው ነው፣ ዝሆን ተከብሮ ነው፣ ሱረቱል ጅን ጅን ተከብሮ ነው ቁርአን ላይ ያለው። እነዛ ማለት ትንሽ አይከብድም? ማርያም ተከብራ ቁርአን ላይ ሱራ ሸረሪት በቃ እነዛ የመሳሰሉ ተጽፏል እኮ እዛ ቁርአን ላይ አለ። እና እኔ ተከብራ ነው እዛ መጽሐፍ ላይ ያለችው፣ ቁርአን ላይ ያለችው ማለቱ ትንሽ ከባድ ነው። እኔ ትንሽ ይከብደኛል፣ accept ም ማድረግ አልችልም። እና እንዳልከው ትንሽ ከባድ ነው። በአማርኛ እንትን ከተባለ ከባድ ነው፣ ግን ክልክል ነው፣ ሀራም ነው። በአማርኛ አይቀራም።
እኔ ከእንትን ጋር አመሳስለዋለሁ። አንዳንዴ ዜማቸው ደስ ብሎን ግጥማቸው ግን በጣም ልጀኛ ማለት ነው። የሆነ አንድ ኤሞን የሚባል I think ዘፋኝ አለ እና cheat ያደረገችበትን ፍቅረኛውን literally እየሰደባት ነው በእንግሊዝኛ የሚዘፍነው። ብዙዎችን ኢትዮጵያ ውስጥ ራሱ በቃ እንደ ቋንቋውን ሳያውቁት በቲቪ ላይ የተለቀቀ በ TV imagine እንግዲህ ኢትዮጵያ ቴሌቪዥን ምናምን ያስተላልፈው ነበር ከድሮ ማለት ነው። እና ትርጉሙ ግን በጣም ስድብ ነው፣ ብልግና ስድብ ማለት ነው። ብዙ ሰዎች ይዘፍኑታል። ያንን ነገር ግን እኮ ያንን ትርጉም መሆን እንዳለው ቢያውቁ አይዘፍኑትም ነበረ። ልክ እንደዛ ነው ቁርአኑ የሚሆንብኝ። ሰላም አላውቀው ዜማው ደስ ስላለኝ ብቻ እንደዛ እያልኩ እንትን እለዋለሁ። ቪዲዮ ሰርቼበታለሁ። በነገራችን ላይ እኔ ቤት ላይ ገብታችሁ ማየት ትችላላችሁ። ሳቀው ግን አስቡት፣ ትርጉሙ ግን ሳቀው ሽምቅቅ ነው የምትሉት። እንዴት ጸሎት ሊሆን ይችላል? ይሄ ስግደት እየሰገድክ የምሰግደው እንግዲህ በቀን 17 ጊዜ በአመት 2500 የቁርአኖችን ይጠቀማል አንድ ሙስሊም በአመት 2605 ነው እንደዛ አካባቢ ጊዜ ይህንን ቃል ሴቶቻችሁ እርሻዎቻችሁ ናቸው ያለውን ሲለው እንዲህ ምን እያልኩ ነው ማለት ይጀምራል ደጋግመህ ስትለው። ምክንያቱም ሁሉንም ነው የምትጠቀመው። ምን እያልኩ ነው? ምን እየተናገርኩ ነው ብለህ ራስህን መጠየቅ ትጀምራለህ ወይ ራስሽን መጠየቅ ትጀምሪያለሽ። እና በያዝ አርጩሜ ያዝ ሚስትህን ምታ። ምንድን ነው ጸሎት? ይሄ በጣም ከባድ ነው። እና ልክ እንደዛ ነው። ዜማው ነው በቃ ደስ ያለን። ዜማው ደስ ይላል፣ ደስ ይላል። ዜማው በቃ ደስ ሊለን ይችላል፣ እንወደዋለን ዜማውን። ግን እያልን ግን ያለነው ትርጉሙ እሱ ላይ ነው focus ማድረግ ያለብን። ስለዚህ እምነቱ አጠቃላይ በቋንቋ ውስጥ የተደበቀ ነው። በአረብኛ ቋንቋ ውስጥ ተሸፍኖ ያለ እምነት ነው። ከዛ ቋንቋ ውስጥ ሲወጣ አንድን ሀዲስ እኔ ታክሲ ውስጥ እያነበብኩ አልሄድም። Shame ይዘኛል። በጣም ብዙ የሚደባብሩ ነገሮች ነው ያሉት። መጽሐፍ ቅዱስን ግን ጮክ ብለህ እያነበብክ ብትሄድ ምንም ደረትህን ነፍተህ ትሄዳለህ። ደስ የሚል ነገር ነው ያለው፣ የህይወት ቃል ስላለው ማለት ነው። ህይወት የለበትም። እና ይሄ ነው ያለው ነገር። ለሌሎች እድል እንስጥ። እውነት ቀጥይ፣ ተረከቢ ቤትሽን።
I think እውነትሻ ስልኳ እንትን ላይ ነው መሰለኝ፣ ለዛ ነው።
ጥያቄ አለኝ።
ኦ ሀቢቤ እያወራህ ነው።
ጥያቄ ነበረኝ ከተፈቀደ። እሺ ሁላችሁንም እዚህ ያላችሁ ሰላም ለክርስቶስ ይሁን ብያለሁ። ናኑሻ እና እውነት፣ ኖሄ፣ ዴቫ፣ ቃሊ፣ ሰናይ፣ ስቡ ሁላችሁንም።
ቁርአኑን ሄዳችሁ ብታዩት የመጀመሪያው stage ማኩረፍ ነው። ሁለተኛው stage ከፍ ያለ ነው፣ አልጋ መለየት ነው። ሶስተኛው stage ደግሞ ምቷቸው ነው፣ beating them ነው የሚለው እንትን ቁርአን። እነሱ በሲዋክ ምናምን ብለው በቅንፍ አስገብቶበታል፣ ግን የሚለው ምቷቸው ነው። ስለዚህ ለማስተካከል ነው እነዚህ ሴቶች የሚመቱት። ስለዚህ ከፍ ያለ ቅጣት መሆኑ ነው የመጨረሻው ማለት ነው። እምቢ ካለች፣ ተመክራ እምቢ ካለች፣ በአልጋ ተለይታ እምቢ ካለች በዱላ ትመለስ ነው የቁርአኑ ትእዛዝ። ለዚህ ነው አይሻ ጋር እንደዚህ የተመታ።
መሐመድ ጋር እንግዲህ ተደብድባ ለመሐመድ እንዲፈርድ ነው የቀረበው። ሀዲሱ ሙሉ ካነበብ ነው ለምን መታት የሚል ጥያቄ ሰውየውን ከነጭራሹ መሐመድ ሲጠይቀው አንሰማም። እንዲሁም እኔ እንደዚህ ነኝ እንደዚህ ነኝ ሲል መምታቱን ሲቃወም መሐመድ አናየውም እዚህኛው ሀዲስ ላይ ማለት ቡኻሪ ላይ። ይህንን ደግሞ ለምንድን ነው እንደዚህ ያደረገው ካልን ደግሞ ሱናን ኢብን ማጃ 1986 ላይ ከፍተሽ አንብቢው። ምን ይላል? ዑመር ከመሐመድ የሰማሁት ነው ከኔ ተማሩ ብሎ ዑመር እንግዲህ የመሐመድ የቀኝ እጁ የቅርብ ሰሃባው ነው። ምን ይላል? ባል ሚስቱን ለምን መታት ብሎ አይጠየቅም። ለምን እንደመታት ራሱ አይጠየቅም። That's why መሐመድ ያልጠየቀው እዚህ ጋር ማለት ነው። ቡኻሪ ተጨርሾ ያልኩሽ ለዛ ነበር። ይህንን ጨርሰሽ ያኛውን ብታነቢ
ነው ሀሳቡን እናውቀዋለን። ያው ዋናውን ሀሳብ ለማስቀመጥ ነው እንጂ ያቺን አጥንቷ የተሰብሮ የመጣች ሴት ያገኘችው ፍርድ ራሱ እዛ ላይ ስላለ እሱን ችግር የለውም። ወደዛም እንሄዳለን። ያው ቀስ በቀስ እንሂድ ብለን ነው ታሪኮቹን እንትን ለማለት ያዝ ለማድረግ ነው። Anyhow step ኡን እያደገ እያደገ ሄድና የመጨረሻ ላይ ሶስተኛው stage ምንድን ነው? ምቷቸው ነው ብቻ ነው የሚለው ቁርአኑ፣ ምቷቸው ነው የሚለው። አሁን ሙስሊሞች ገብተው አንዳንድ ነገር ትንሽ ስለሚያሳፍር እዚህ ጋር በመፋቂያ ነው በትራስ ነው ምናምን ሌትላል አይነት ለማለት ሞከሩ እንጂ ነው እንደዛ አይደለም። ምቷቸው ነው የሚለው። የምቱን መጠን የሚወስነው
ይሰማል ይሰማል። ቢኒ፣ አሁን ያንን ቁርአን እንዴት ነው የሚለው? ማለት ምታቸው ሲል እንዴ ምን አይነት አመታት ነው? ምንም የተገለጸ ነገር የለውም።
ምንም የተገለጸ ነገር የለም። ምቷቸው ብቻ ነው የሚለው። የምቱ መጠን እንግዲህ ለባልየው ነው የተሰጠው ማለት ነው። እዛ ጋር ባልየው ነው የሚወስነው።
ለዛ ግን የሚያብራራ ሀዲስ እኮ አለ አይደለም? ወይም ተፍሲር ወይም ሀዲስ አለ። የሆነ ጊዜ ሲመለስ ሰምቻለሁ። በእርግጥ እኔ ጠለቅ ብዬ አላውቀውም፣ ግን ሲመለስ አይቻል ነው አለው። ምን አይነት በምን አይነት መጀመሪያ በመኝታ እንደሚል፣ በመጀመሪያ ይቆጣታል፣ ከዛ በመኝታ ይለያታል፣ ከዛ ደግሞ የከፋ ካረገች የሆነ በማያሳምን ቦታ እንዲመታት እንጂ ያንን የከፋ ድብድብ ምናምን የለውም። ህግ አለው ለራሱ።
ፊት ብቻ አትምቱ ነው የሚለው። እኔ እንትኑንም ከፍቼ ላሳይሽ እችላለሁ። ምንድን ነው ሼሪያው ፊት ብቻ አትምቱ ነው የሚለው። ፊት መመታት የለበትም ብቻ ነው የሚለው እንጂ ሴት ልጅ መመታት አለባት እስክትመለስ ድረስ ማለት ነው። እንዲሁም የሚለው ምንድን ነው? ካመፀች አመጿን እስክትተው ድረስ ማለት ነው። Rebellious ነው የሚለው እና እስክትመለስ ድረስ ምቷት ነው የሚለው ሼሪያው ማለት ነው። እና እሷ
ቁርአን ላይ ነው።
ሼሪያው።
እኮ ሸሪያ ይሄ ቆይ ይሄ የሸሪያ ምናምን የሚለው እንትን እኮ ከሀዲስ ከቁርአን የሚቃረን ከሆነ ተቀባይነት የለውም። በነገራችን ላይ ከሀዲስ ከቁርአን የሚቃረን ማንኛውም ሀዲስ ሲሆን
ቁርአን ይቃረናል እንዴ?
No፣ ለምሳሌ ቆይ ልንገርህ። No፣ ለምሳሌ ቆይ አሁን ሀዲስ ተፍሲር ምናምን አለ አይደል? አሁን ከቁርአን የሚቃረን አሁን ተፍሲር ማለት ነው። ለምሳሌ ተፍሲር ከሀዲስ የማይገናኝ ከሆነ ማንም ተቀባይነት የለውም።
ይኸውልሽ ሬች፣ አሁን ሼሪያው ማለት የሙስሊሞች መተዳደሪያ ህግ ነው። ቆይ አሁን እሱን ትንሽ ብትጠይቅ ለሌላ ጊዜም ጥሩ ነው። አንደኛ አይቃረንም። ቁርአኑ ራሱ በግልጽ ምቷቸው ብቻ ብሎ ነው ያስቀምጠው። ምቷቸው ብሎ አስቀምጧል። ሁለተኛ ሼሪያው ሲያብራራው አመጿን እስክትተው ድረስ ምቷት ነው የሚለው። አመጿን እስክትተው ድረስ።
ስለዚህ አሁን እዚህ ጋር ያለው የምቱ መጠን አልተቀመጠም። አሁን ሙስሊሞች እንደሚሉት በመፋቂያ በትራስ ምናምን የሚባል ነገር አልተቀመጠም። Literally የተቀመጠው ምንድን ነው? ምቷቸው የሚል ብቻ ነው ሀዲሱ ያስቀመጠው። ምቷቸው፣ ቁርአኑ ማለት ምቷቸው የሚል ነው። እሱ ደግሞ በሀዲስ ሲብራራ ይኸውልሽ እኮ በአረንጓዴ እስኪመስል ሰውነታቸው ከልብሳቸው ጋር ተመሳስለው የመጡ ሴቶች ፍርድ አላገኙም። ሌላም አጥንታቸው ተሰብሮ የመጡ ሴቶችን መሐመድ ሲፈርድ የነበረው ለወንዶች ነው ሲፈርድ የነበረው። ገብቶሻል? እንዲህ እንዲህ አይነት አለ። ከዚህ ከዚህ ነው ሸሪያው የሚሰራው ማለት ነው። ስለዚህ የምቱ መጠን
ቆይ ቆይ፣ እዚህ ጋር ላቆመ። ምን ብለህ ፈረደ ለወንዶች? ምን አለ ለወንዶች? ነቢዩ መሐመድ ምን አለ?
እሺ፣ mute አድርጊና ልንገርሽ ምን ብሎ እንደፈረደ። እሺ፣ አንድ ሴት ነበረች፣ አጥንቷ ተሰብሮ መጣ ከድብደባ የተነሳ። ከዛ በኋላ ነቢዩ መሐመድ ምንድን ነው ያሉት መሰለሽ? ግማሽ ሀብቷን ወስደህ ከእሷ ተለይ ነው ያሉት። ከዛ በኋላ ሰውየው አይ እንትን እንደዚህ ማድረግ ይቻላል፣ እንዲሁም ሰውየው ግራ ገብቶ እንደዚህ ማድረግ ይቻላል ያለ መልእክተኛ፣ እንዲሁም ለመህር የሰጧት ሁለት መሬቶች አሉ፣ እነሱንስ ምን ላድርግ ሲል እነሱንም ውሰድባትና ራስን ከእሷ ለይ ነው ያሉት። ሴትዮዋ አጥንቷ ተሰብሮ በድብደባ ብዛት የመጣችው። እንደዚህ ነው የፈረደው መሐመድ ማለት ነው። ከፍቼ ላሳይሽ።
የለም፣ ቡሃሪ 6845 ክፈሽላት። ቡሃሪ 6845 ላይ አይሻ ራሷ፣ አንቺ መቼም ከአይሻ ትበልጭማ። አይሻ pain እያመማት ህመም እየተሰማኝ ነች። በጣም በጣም painful ነበረ። አቡበከር አቡበከር በደንብ አድርጎ ቀጥቅጦታል። I think ካገባች በኋላ ማለት ነው። 6845 ቡሃሪ።
ያወራው ነው ወይስ የአይሻ ነው የፈለገው? ይሄ አሁን ቢኒ ሲል የነበረው ነው።
የኔን እንትን እንበልና ከዛ ያንተን ትቀጥላለህ። ያውሬች እንግዲህ አንብብላት ታቀርበውላል ከሰማች፣ የምትሰማ ከሆነ እየሰማች ነው።
አዎ ቢኒ ይሰማኛል። እየተረጎምኩ
አንብቢላት።
እሺ ቢኒ፣ ሱናን አቢ ዳውድ 2228 ምንድን ነው የሚለው? አይሻ እንደዘገበችው ከሆነ ሀቢባ daughter of ሳህል፣ የሳህል ሴት ልጅ ሆነችው ሀቢባ was the wife of ጠብት ኢብን ቀይስ ይላል። የጠብት ኢብን ቀይስ ሚስት ነበረች። He beat her and broke some of her part፣ ደበደባትና አንዳንድ ቦታዎቿን like ሰባበራት ወይም ሰባበረች። So she came to the Prophet፣ ከዛ በኋላ ወደ ነቢዩ መጣች። After morning፣ በነጋታው ማለት ነው። And complained to him against her husband፣ ከዛ ለመሐመድ complain አደረገች፣ ማለት ተናገረች የደረሰባትን ነገር ስለ በባሏ በኩል ማለት ነው። Part of her property፣ ንብረት፣ የእሷን ንብረት ውሰድባት። Separate yourself from her፣ ከዛ ከእሷ ጋር ተለያይ። He asked፣ እሱ ምን አለ? Is that right, Messenger of Allah? ምን አለ እሱ? ይሄ ነገር አግባብ ነው፣ ይሄ ነገር ትክክል ነው የአላህ መልእክተኛ ብሎ ጠየቀ። ከዛ ነቢዩ አዎ አለ። He said, "I have given her two garden." The Prophet said፣ ነቢዩ ምን አለ? "Take them and separate yourself from her፣ እነሱን ውሰድና ከእሷ ተለያይ" ብለው አሉት ማለት ነው። ያው ቢኒ።
Yeah፣ ያው ሰምተሻል ይመስለኛል እና
አይ፣ ይሄ ሀዲሱ በእርግጠኝነት ተቀባይነት የለውም።
ሳሂ ነው፣ ሳሂ ነው። ሀዲሱ ተቀባይነት አለው፣ የለውም ሳይሆን አለው። እና ከዛ አንጻር ነው ሼሪያው የሚፈታው፣ ቁርአኑ በክፍት ስላደረገው ማለት ነው። ምቷቸው ብቻ ስለሚል ከዚህ አንጻር ነው የሚፈታው። እና ሌሎቹ ብዙ መስጠት እንችላለን፣ ግን እዚህ ላይ በደንብ አድርገሽ ብትረጁ መልካም ነው ብዬ አስባለሁ ማለት ነው። የለም፣ ቁርአኑ አልከለከለም። በመጀመሪያ ደረጃ አልከለከለም። እንዲመቱ የፈቀደው ቁርአኑ ነው። ቀጥሎ ደግሞ በሀዲስ ላይ በደንብ ተብራርቶ መጥቷል ማለት ነው። ይኸው መሐመድ ራሱ ፍርድ እየሰጠ እያየሽው የቅድሙም ክፍል ሴትዮዋ ተደብድባ መታ አይሻ የተናገረችው እንደ አማኝ ሴት የሚሰቃይ የለም ብላ ያለችበት ቦታ ላይ፣ እዛ ቦታ ለሚሄደች ብታይ መሐመድ የፈረደው ለወንዱ ነው፣ ለወንዱ ነው። ስለዚህ እሱን ራሱ ሙሉ ማንበብ ይቻላል። እና እንግዲህ ከዚህ በላይ እንዴት ብለን
እሱ ላይ ብትሄድበት አሪፍ ነው። የቅድሙ የደበደባት አረንጓዴ ምናምን መስላለች ምናምን ያለው እሱ ላይ መጨረሻ ላይ እኮ በጣም በጣም እንትን ያሳያል፣ አጉልቶ ይናገራል።
ላይ ያው ለምሳሌ ሴቷ የተደበደበችው ሴቷ ናት። ልብሷ እንደ አረንጓዴ ምናምን ሆኖ የተደበደበችው ሴቷ ናት። ለአይሻ ነገረቻት። አይሻም የተሰማትን ስሜት ለመሐመድ ነገረች። መሐመድ ይህን ነገር ሰማና ያችኛው ህመሟን ለመሐመድ ስትናገር ሰውነቷን ምናምን ስታሳየው አይሻ ለመሐመድ ስታሳየው ባለቤቷ አብዱራህማን የሚባል መጣ። ከመጣ በኋላ ነው እንግዲህ በእኔ ላይ የቀረበው ሐሰት ክስ፣ በእኔ ላይ የቀረበው ክስ የሐሰት ነው ያለው። ምንም እኮ አያስብልም። ለምን ተመታለች። ምቱን እንግዲህ ጠባሳ ምናምን እስካለ ድረስ አረንጓዴ ማለት አስቢ ሪች እንግዲህ በራስሽ ላይ አሁን apply ሲሆን በዛ ላይ ብቻ አስቢ። እንዲህ ተደብድበሽ ውሸት ነው ተብሎ መሐመድ መደብደብሽን ጠባሳውን እያየ ለሰውየው ሲፈርድ አስበሽ ነው። ያንቺ ደግሞ የተጎዳሽበት አለ። ከዛም በኋላ የተጣሉበትን ምክንያት ነገረችው። እሷ ሚስትየው የተጣሉበት ምክንያት ምንድን ነው? ደስተኛ አያደርገኝም፣ በአልጋ ላይ ምናምን ወሲብ ላይ ስናደርግ ደስተኛ አያደርገኝም፣ ደካማ ነው። በዚህ የተነሳ እንትን ላለው እሱ ደግሞ ይመታታል ማለት ነው። በዛ ጉዳይ ላይ ለምን ሌላ ቦታ ስለሚሄድ እሱ ሌላ ቦታ ግንኙነት አለው። አብዱራህማን የሚባል ሌላ ቦታ ላይ ማየት እንችላለን። ከዛም በኋላ እሱ ምን አለ? አሁንም ይሄ ክስ ውሸት ነው፣ እኔ
ደካማ አይደለሁም ብርቱ ነኝ፣ እሷ ናት እንደዚህ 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 የምታረገው ምናምን
የምታረገው ምናምን። ስለዚህ እሱ ስላልፈለጋት ይሄ ክስ ለመሐመድ ስለቀረበ እሱ ፈልጋታለሁ አላለም። እሱ ፈልጋታለሁ አላለም። እሷ ምን አለች? በቃ እኔ ወደ ሌላ ባሌ እሄዳለሁ፣ ወደ በፊት ወደ በሚቀጥለው ባሌ እሄዳለሁ። እሱ እንደዚህ እንደዚህ ከሆነ ፍላጎቱ ከሌላ ቦታ ነው የመጣው። ሁለት ልጅ አላቸው። ከሌላ ቦታ ነው ወደ መሐመድ የመጣው information ሰምቶ፣ አንድ ቤት ውስጥ አይደሉም። እንግዲህ እንዲህ እንዲህ ብሎ በቃ ስትናገር ወደ ሌላ ባሏ ቦታ ልትሄድ ስትል በፊት ወደ ሌላ ስል ወደ በፊቷ ባለ ወደ ሌላ ሳይሆን ወደ በፊት የነበራት ባለ ወደ እሱ ልትሄድ ስትል ከዛም በኋላ
ምንም በቃ ሳይል ፈረደ። ለምን ሲል ከእሱ ጋር ገብተሽ እንደገና ወሲብ
ላደረግሽ ከዚህ ቤት ንቅንቅ ማለታች ማለት በቃ። ከዛም በኋላ ለሰውየውም እንደውም ምንድን ነው ያለው? እነዚህ ሁለት ልጆች ያንተ ነው አለው። አዎ የኔ ነው ሲል እንግዲህ የአንተም አቅም እነዚህን ልጆች ይመስላሉ ብሎ በቃ ሰከሰ ማለት ነው። የተደበደበችው እሷ ምክንያቱም ተናገረች። የእሱ ምክንያት ሳያዳምጥ ፈረደለት ማለት ነው። ይህ ኢፍትሐዊነት ፍርድ ይባላል። ይህን በአንቺ ላይ apply ሲሆን አስቢው። መሐመድ ፈራጅ ይሁን አስቢው። ጠባሳሽን አይቶ እንደ አረንጓዴ የተተለተለውን ልብስሽ እንደውም example አድርጋ እንኳን አይሻ የሴትዮዋን ህመም ለመረዳት እንደተተለተለ ልብስ አድርጋ ነው example አድርጋ ለመሐመድ ቢገባው እንኳን በላይ ነው የተናገረችው። ያን አሁን በአንቺ ህይወት ላይ ቢሆን ትክክል ነው ብለሽ ትቀበያለሽ? ሪች እንደ ሰብአዊነት አስቢ።
እንደዚህ አድርገን እንጠይቃት፣ እንደዚህ እንጠይቃት። ይቅርታና ሱራ 4:34 ላይ ባለው መሰረት ባልሽ ገና ለገና አንቺ ማመፀሽን ፈርቶ መገሰጹ፣ በመኝታ መቅጣቱ፣ እምቢ ካልሽም በዱላ መቅጣቱ ተገቢ ነው ብለሽ ታምኛለሽ? ሪች ሰጥተሽኛል።
ምን አልከኝ? እንዴ ቆይ አንዴ ስልክ ገብቶኝ ነበር። ምን አልከኝ?
ባልሽ ገና ለገና ማመፅሽን ታማጽያለሽ ብሎ ከሰጋ ማለት ነው። ሰግቶ አንቺን መገሰጹ፣ በመኝታ መቅጣቱ፣ በዱላ መቅጣቱ ይህ ተገቢ ነው፣ ለሴት ልጅ ይገባታል ብለሽ ታምኛለሽ?
ገና ለገና ነው እንደዛ አይልማ፣ እንደዛ አይደለም። ገና ለገና ሳይሆን ጥፋት ካየ አይልም።
አመፅሽ የምንበለው ጥፋት አጠፋሽ የምንበለው የሚለው ማመጻቸውን ብትፈሩ ነው የሚለው።
እኮ ካመፅኩ
ግን ልቀበልሽ for the sake of argument ጭቅጭቁ ስላልፈለኩት ልቀበልሽ እና ስላመሽ አንቺ መገሰጹ፣ ከዛ በአልጋ መቅጣቱ፣ በመኝታ መቅጣቱ፣ አንቺ ጋር ባለመተኛት፣ ከዛ በዱላ መቅጣቱ ተገቢ ነው ብለሽ ታምኛለሽ ወይ?
እኮ ጥፋት ካጠፋኝ ይህ ትክክል ነው ብዬ አምናለሁ።
እሱ ቢያጠፋ ደግሞ አንቺ ይህንኑ ጥፋት ደግሞ እሱ ላይ ብትወስጂውስ ይሄ
ነው እሱ ሲያጠፋም እኔ የራሴ የሆነ እርምጃ ልወስድ እችላለሁ እኮ።
ምን አይ ይህንን እርምጃ መውሰድ ትችላለሽ? መገሰጽ ማስረጃ እስኪ፣ ማስረጃ እስኪ።
ማስረጃ ስጭ።
ማስረጃ ስትል ያው እኩል ስለሆነና ወንድና ሴት እኩል ናቸው ስለሚል።
እኮ የታለ እዚህ ጋር ወንዶችን የተባለው እንጂ ሴቶች አልተባለማ። ቁርአኑን ክፈችው ቢላይ።
ቆይ ነው ቁርአን አትፈተው፣ ችግር የለውም። ቆይ ልንገርህ፣ ችግር የለውም። ግን የተከለከለ አለ ወይ? ሚስት ለባሏ በእንደዚህ አይነት መቅጣት አትችልም የሚል እንትን አለ።
አይችልም የሚል እንትን አለ።
ተሽሯል እሱ።
አዎ፣ ለመኝታ፣ ቆይ ቆይ፣ ለመኝታ ገና ስትመጪ ራሱ፣ ለመኝታ ገና እሱ ፈልጎ ሲጠራሽ እምቢ ስትይ ራሱ ቅጣት አለው እሱ። እሱ አይቻልም።
እሱን ተው፣
አስቀድሞ ዘግቶታል።
No፣ ይሄ በመምታቱ መጀመሪያ ጨርስ። ያኛው አትግባ። ያኛው
አሁን ይሄ ይኸውልሽ፣ ይኸው አንቺ ላይ የመጣልሽን ይኸውልሽ፣ እዚህ ጋር አሁን አንቺ መቀጣት ያለብሽን ቅጣቶች አስቀምጠው።